በመላው ዓለም የምትገኙ ኢትዮጵያውያን በጠቅላላ እንደምን አላችሁ? የእግዚአብሔር ሰላም ከሁላችን ጋር ይደረግ ይሆንልን። በእግዚአብሔር ስም ሰላምታዬን ለሁላችሁ አቅርቤ ዛሬ በትንሹ ልገልጸው የወደድኩት ሐሳቡ ግን ታላቅ የሆነ ለኢትዮጵያን ሁሉ ደግሞ ሊሰሙት የሚገባቸው ስለ ግዕዝ ቋንቋ ነው። የግዕዝ ቋንቋ ሞተ ያለው ማን ነው? የምዕራቡን ዓለም የቋንቋ መቃብር እየፈነቀለ እየወጣ በአሜሪካ ሲነገር፣ በአውሮፓ ሲወሳ፣ የኢትዮጵያን ጥንታዊ መጽሐፍት ነጮቹ ጥቁሮቹ ሁሉ ግዕዝን እየተማረ ግዕዝን እያወቀ ሲመራመርበት ግዕዝ ሞተ ማለት ተራራ የሚያክል ስህተት እንዳይሆን የቋንቋ ሊቃውንት፣ የስነ ጽሑፍ አዋቂዎች ትንሽ መብራት እንዲሆን ፍንጭ ለመስጠት ይችን ሰዓት እግዚአብሔር ሰጠኝ። አሁንም ባላችሁበት ሁሉ የእግዚአብሔር ሰላም እየተመኘሁላችሁ ስለ ግዕዝ ቋንቋና ይልቁንም ደግሞ በዓለማችን የቋንቋ ጥናት እንዲሁም ደግሞ በዩኔስኮ የሞቱ ቋንቋዎች የሚባሉ የትኞች ናቸው? እነማን ናቸው? ኢትዮጵያ ውስጥስ ሊሞቱ ይችላሉ የተባሉ ቋንቋዎች እነማን ናቸው? ግዕዝንስ አንዳንድ ሰዎች ድንገት ሞተ ብለው የሚናገሩበት የራሳቸው የምርምር መንገድ ሊኖራቸው ስለሚችል፣ ለማንኛውም ግን በዚች አጭር ደቂቃ ውስጥ ግዕዝ ሕያው ቋንቋ፣ ግዕዝ የመጀመሪያ ቋንቋ፣ ግዕዝ የኢትዮጵያ ቋንቋ፣ ግዕዝ የክርስቲያኑም የእስላሙም ቋንቋ፣ ግዕዝ የመላው ዓለም ቋንቋ፣ archaeological findings፣ የሳይንስ የምርምር ጥበቦች ኢትዮጵያ የሰው ዘር መገኛ እንደሆነች ይናገራሉ። ይልቁንም የጥንቷ ኢትዮጵያ ታላቅ አገር ነበረች። ነገም ወይም ከዚህ ቀጣይ በሚሆነው ትምህርት እገልጽላችኋለሁ። The father of geography የተባለው ስትራቦ ኢትዮጵያ ማለት በጣም ታላቅ አገር ስትሆን በሁለት ትከፈላለች፣ East Ethiopia እና West Ethiopia፣ East Ethiopia until India and West Ethiopia until Mauritania ብሎ ታላቅ አገር መሆኗን ይናገራል። የ Mesopotamian civilization ብለን የምንጠራው የኢትዮጵያ civilization እንደሆነ አይምሮ ላለው ሰው መመርመር ይችላል። ግብጾች ጥንት በተለይ 25th dynasty የሚባለው የግብፅ አመራር ነገስታት ስርወ መንግስት የኢትዮጵያ እንደነበረ ብዙ ጥናቶች አረጋግጠዋል። ግብፅ ውስጥ የማይወራ ቋንቋ ኢትዮጵያ ውስጥ ሁሉም ሰው የሚያወራው፣ ነገር ግን ግብፅ ውስጥ መሪዎቹ የሚያወሩት ቋንቋ ህዝቡ የማያውቀው ቋንቋ፣ ኢትዮጵያ ውስጥ ግን ህዝቡ ሁሉ የሚያወራው ቋንቋ የሚለው አነጋገር የግዕዝን ቋንቋ ቀደምትነት የሚያሳይ እንደሚሆን ልትመራመሩበት የሚያስፈልግ ነገር ነው። በነገራችን ላይ በዚህ ሰሞኑን በተለያየ ጉዳዮች ሲነሳ እንደነበረው ግዕዝ የሞተ ቋንቋ ነው ወይስ ግዕዝ ሕያው ቋንቋ ነው? ሁሉም የራሳቸውን analysis ሊሰጡ ይችላሉ። እኔም ስለሚመለከተኝ ይሄን ነገር መናገር ፈለኩ። በአጋጣሚ በዚሁ በ2025 በፈረንጆቹ አቆጣጠር የ language international conference በሃዋርድ ዩኒቨርሲቲ ከመላው ዓለም ያሉ scholars የተሰባሰቡበት ነበረ። እዛ ላይ present አድርገው የነበረው paper The Contribution of Ge'ez ነው። The Contribution of Ge'ez፣ በተለይ የግዕዝ contribution ኑ መጽሐፈ ሄኖክን ከመጠበቅ አኳያ፣ ምክንያቱም መጽሐፈ ሄኖክ በዓለም ላይ ጠፍቶ ነበረ። ጄምስ ብሩስ ከኢትዮጵያ ሁለት ኮፒዎች ኮፒ አድርጎ ከሄደ በኋላ በኦክስፎርድ ዩኒቨርሲቲ ኮፒዎቹ ይገኛሉ። አንዱን ለእንግሊዝ አንዱን ለፈረንሳይ ሰጠ። ሶስት ኮፒ ነበረው። አንዱን ለራሱ ያዘ። በኋላ ግን ሰጥቶታል። ይሄ ሁሉ የተጠበቀው በግዕዝ ቋንቋ ነው እና የግዕዝን contribution መጽሐፈ ሄኖክን ከመጠበቅ አኳያ ያነበረ የኔ paper submit ያደረኩት። ብዙ የ research ስራዎችን በግዕዝ ላይ እሰራለሁ። እንደዚሁም በተለያዩ ሌሎችም ቋንቋዎች እሰራለሁ። ትልቁ ነገር ምንድን ነው? የግዕዝ ቋንቋ ዛሬ ሞቷል ልንለው እንችላለን ወይስ ሕያው ቋንቋ ልንለው እንችላለን? በዩኔስኮ በተለይ ደግሞ የቋንቋ indigenous language የተባሉትን በተለያዩ ሀገሮች ያሉ ከጥንት ጀምሮ ያሉ ቋንቋዎችን ለመመልከት ለማጥናት የተቋቋመ ድርጅት አለ። ይሄም WAL WAL ተብሎ የሚጠራው World Atlas of Language ነው። በዚህ ጥናት መሰረት ግዕዝ ከየት ይመደባል? መጀመሪያ በርዕሱ እንደምታዩት አሁን endangered language endangered thought ይላል። አሁን እሱ ላይ የምታዩት ቃል ምን ማለት ነው? አደጋ ላይ ያሉ ቋንቋዎች ወይም እየጠፉ ያሉ ቋንቋዎች ቋንቋዎች ብቻ አይደሉም እየጠፉ ያሉ፣ thought እሳቤ ጭምር እየጠፋ ነው የሚል ነው። የአውሮፓውያን ቅኝ ግዛት ወደ አፍሪካ ሲመጣ የአፍሪካ አሁን ለምሳሌ ቋንቋ ስናየው ስለ indigenous language ስላችሁ indigenous language አገር በቀል ቋንቋ ሁሉም አገር በቀል ቋንቋ ነው፣ ግን ከውጭ የሚመጣውን ተጽዕኖ ለመግለጽ ነው ያን ቃል የተጠቀሙት። ለምሳሌ አፍሪካን ስታዩ በሶስት ዋና ዋና ክፍሎች ይከፈላል። አንደኛ Anglophone፣ ሁለተኛ Francophone፣ ሶስተኛ Lusophone። ምን ማለት ነው? ግልጽ ላድርግላችሁ። ለብዙዎች ኢትዮጵያውያን የቋንቋ ሰዎች ወዲያው ይገባቸዋል የምለው ነገር ምን ማለት ነው? Anglophone ማለት እንግሊዝኛ የሚያወሩ፣ Francophone ማለት ፈረንስኛ የሚያወሩ፣ Lusophone ማለት Portuguese ቋንቋ የሚያወሩ ናቸው። በዋናነት ደረጃ አፍሪካን ሰባት ሀገሮች በ1884 እና 85 በበርሊን ኮንፈረንስ ጀርመን ውስጥ አፍሪካን መቀራመት፣ አፍሪካን መከፋፈል፣ አፍሪካን የዘላለም ባሪያ ማድረግ በማለት እንደውም dehumanized በማድረግ እንስሳ በማድረግ ከእንስሳ የሚያነሰ ማድረግ ከሰውነት በማውጣት ቋንቋውን በመቀየር ባህሉን በመቀየር ስርዓቱን በመቀየር colonization ወደ አፍሪካ መጣ። ኢትዮጵያ እግዚአብሔር ይመስገን በልጆቿ በታላላቅ ጀግኖቿ እግዚአብሔርን በመፍራቷ በዚህ ምክንያት የአውሮፓን colonization አመከነች። ሌሎቹ ሀገሮች ግን ቅድም ባልኳችሁ ናቸው። ኢትዮጵያ ለምሳሌ በ Anglophone አትመደብም፣ በ Francophone አትመደብም፣ በ Lusophone አትመደብም። ካሜሩን ብትወስዱት ካሜሩን ለሁለት ይከፈላል። ግማሹ Anglophone ነው፣ ግማሹ Francophone ነው። ኮትዲቫር Francophone፣ ኬንያ አጠገባችን ያለው Anglophone። በዚህ መልክ ነው አውሮፓውያን ቋንቋውን ያሳጡት። ቋንቋ ብቻ ስንል መግባቢያ ብቻ ሳይሆን በውስጡ የሚገለጽ ማንነት ነው። ለዚህ ነው endangered language endangered thought የሚለው። የዚህ የጠቀስኩላችሁ የ World Atlas of Language chief editor እና የአውስትራሊያን አገር የአውስትራሊያ linguist የታወቀ ሰው የተናገረው ነገር አለ። ይህም ሰው ክሪስቶፈር መሰላይ ይባላል። እሱ ምን ይላል? በተለይ ሶስቱ ቋንቋዎች ይላል፣ እንግሊዘኛ፣ ፈረንሳይኛ፣ ስፓኒሽኛ ወይም Spanish ገዳዮች ናቸው ነው የሚለው። የታወቀ የቋንቋ ሊቅ ነው። ጽሁፉን ተመልከቱት። ምንድን ነው የሚለው እሱ ላይ የምታዩት? ክሪስቶፈር ሞስሊ ነው የሚናገረው፣ an Australian linguist and editor in chief of the Atlas. "It would be naive and oversimplifying to say that the big ex-colonial languages, English or French or Spanish, are the killers and all smaller languages are the victims. It's not like that. There is a subtle interplay of forces, and this atlas will help ordinary people to understand those forces better." ክሪስቶፈር የታወቀ የቋንቋ ሊቅ ነው እንዳልኳችሁ። አንደኛ እንግሊዘኛ ወይም ፈረንሳይኛ፣ ሁለተኛ ወይም ሶስተኛ Spanish፣ እነዚህ ገዳይ ቋንቋዎች ናቸው ይላል። ሌሎች ቋንቋዎች vulnerable ናቸው። ስለዚህ አፍሪካ ውስጥ በጣም ብዙ ቋንቋዎች endangered ናቸው። ይህም በአምስት በስድስት ክፍሎች ሊከፈል ይችላል። እሱን እገልጽላችኋለሁ። ግዕዝ ቋንቋ ማንነት፣ ግዕዝ ቋንቋ ራስ ማወቅ፣ ግዕዝ ቋንቋ በጣም ብዙ የታመቁ ነገሮች የምናውቅበት ቋንቋ ነው። ግዕዝ ለምሳሌ አይደለም ከሶስተኛ ክፍል፣ ከአንደኛ ክፍል ጀምሮ ቢሰጥ ብዙ ነገሮችን ማውጣት ይቻላል። የመማሪያ መጽሐፍቶችን module ማዘጋጀት ይቻላል። ለየ class ኡ syllabus መዘጋጀት ይችላል። ባህር እኮ ነው ግዕዝ። አንዳንድ ሰዎች ይሄ ለ scholars ነው እንጂ ግዕዝ ለመመራመር እንዲችሉ፣ manuscript እንዲመረምሩ ከፍ ባለ ደረጃ ወይ በዩኒቨርሲቲ ደረጃ ነው መሰጠት ብላችሁ የምታስቡ ሰዎች ትኖራላችሁ። ሀሳባችሁ እንደራሳችሁ ልክ ነው። ግን የግዕዝ ቋንቋ በጣም ሰፊ ነው። ብዙ ነገሮች ለምሳሌ በየደረጃው ትምህርቱ እያደገ ሊሄድ ይችላል። ከመጀመሪያ ከትንሽ ነገር ጀምሮ ሊማረው ይችላል። ቋንቋ ደግሞ እኮ ከትንሽነት ጀምሮ እያደገ ሲሄድ፣ በተለይ ደግሞ ቋንቋ የ linguistics የሆናችሁ ሰዎች፣ የቋንቋ ሊቃውንት የሆኑ ሰዎች፣ አንድ ሕፃን እስከ ስድስት ቋንቋ መማር እንደሚችል ጥናት ተደርጓል አይደል? ታዲያ ምንድነው ችግሩ? በተለይ ከፍ እያለ ሲሄድ፣ ወደ ዩኒቨርሲቲ level ሲሄድ ፈለከ ፈለካትን፣ እመቃትን፣ አየረ አየራትን፣ ሙጻ ነፋሳትን፣ ምህዋረ ከዋክብትን እየመረመረ እየገባ ሊማርበት ይችላል። የግዕዝ ቋንቋ ብዙ ጥበብ አለው ውስጡ። በሕክምና ብትሉት፣ በስነ ጥበብ ብትሉት፣ ላሊበላ የተሰራው እኮ በግዕዝ ቋንቋ ጊዜ ነው አይደለም? አክሱም ቆሞ ዛሬም ድረስ ሕያው ምስክር ሆኖ እኮ የሚነግረን በግዕዝ ቋንቋ ጊዜ ነው አይደለም? ስለዚህ ያ ጥበብ ምን ነበረ? ራስን ከማወቅ ባሻገር የራስ ደግሞ ማንም ያልሰጠን፣ በ colonization ያልመጣ፣ በ Western ያልተፈለሰፈ፣ የ Western ኡን አስተሳሰብ የሚያጠፋ፣ Eurocentric ያልሆነ፣ Ethiocentric የሆነ ይህን አስተሳሰብ ጭራሽ ማጉላት ነው የሚገባቸው የስነ ጽሁፍ ሊቃውንት፣ የቋንቋ ሊቃውንት። እና ግዕዝ እጅግ በጣም ረቂቅ የሆኑ ነገሮች በውስጡ አሉ። በጣም የሚገርም ነገር ልንገራችሁ። እንጨት የሚቆረጥበትን ጊዜ በግዕዝ ውስጥ ለምሳሌ የተቀመጠ ንግግር አለ፣ መቼ እንደሚቆረጥ። በዛ ሰዓት በሚቆረጥበት ጊዜ ለዘላለም ያ እንጨት አይነቅዝም። ይህን ጥበብ ማወቅ ምን አለበት? ስለዚህ ብዙ ነገሮችን እያወቅን እየሰፋ እንዲሄድ ያስፈልጋል። የሞቱ ቋንቋዎች፣ እየሞቱ ያሉ ቋንቋዎች፣ አደጋ ላይ ያሉ ቋንቋዎች እንደምንለው አደጋ ላይ ያለ ቋንቋ አደጋ ላይ ያለ ሀሳብ እንደሆነ ያን ሁሉ ማወቅ ያስፈልጋል። በአሁኑ ሰዓት በዩኔስኮ ጥናት፣ በአትላስ ጥናት መሰረት 2500 ቋንቋዎች endangered languages ይባላሉ። 2500 በዓለም ላይ ነው። አፍሪካ ብቻ አይደለም፣ በዓለም ላይ። ስለዚህ እንዴት ነው የእኛ ግዕዝ ቋንቋ ከየት ነው የሚገባው የሚለውን ማየት እንችላለን። በመጀመሪያ ግን ይህን ከነገርኳችሁ አኳያ ቋንቋዎች እንዴት በስድስት ክፍሎች በምን ደረጃ ላይ እንዳሉ እንደሚከፈሉ ቀጥሎ እሱን እንመልከት። አጠቃላይ endangered languages የሚባሉት በአምስት ክፍል ሲኖሩ ምንም ችግር የሌለበት የመጀመሪያውን ደረጃ ልንሰጠው እንችላለን። Safe የሚል ቅጽል ልንሰጠው እንችላለን። Safe ችግር የሌለበት አንደኛ safe የሆነ ቋንቋ፣ ሁለተኛ unsafe የሆነ ቋንቋ አለ። ሶስተኛ definitely endangered የሆነ ቋንቋ አለ። በጣም አደጋ ላይ፣ definitely አደጋ ላይ ነው ያለው። ሶስተኛ severely endangered የሆነ ቋንቋ አለ። Severely በጣም እጅግ በአደገኛ ሁኔታ ሊጠፋ ያለ ቋንቋ አለ። ቀጥሎ ያለው critically endangered የሚባለው ነው። Critically endangered ማለት ደግሞ በቃ critical condition ነው። ልክ አንድ ሰው ታሞ ሆስፒታል ውስጥ ገብቶ ኮማ ውስጥ ነው እንደማለት ነው። ያ ቋንቋ ኮማ ውስጥ ነው። Critically endangered ነው። Severely የተጎዳ አለ በጣም፣ definitely endangered በትክክል ችግር ላይ ነው ያለው አለ። የመጨረሻው ግን ከኮማ በኋላ በቃ የሞተ ልንለው የምንችለው ነው። ይሄ ደግሞ extinct ነው። ስለዚህ ስድስቱን ላስቀምጥላችሁ፣ እዩዋቸው እሱ ላይ። አንደኛ safe፣ ሁለተኛ unsafe፣ ሶስተኛ definitely endangered፣ አራተኛ severely endangered፣ አምስተኛ critically endangered፣ ስድስተኛ extinct። እነዚህ ያያችኋቸው ናቸው። እነዚህ ውስጥ አሁንም ግዕዝ የለም። እዚህ ውስጥ ልናስገባው አንችልም። እንዴት? እንቀጥላለን። ለምሳሌ ትንሽ ማብራሪያ ልስጣችሁ። እነዚህ ቋንቋዎች ለምሳሌ safe ቋንቋ እንጨርስ። ሁሉም ቋንቋ safe ነው። ለምሳሌ እንግሊዝኛ safe ነው፣ ፈረንሳይኛ safe ነው፣ አማርኛ safe ነው፣ ትግርኛ safe ነው፣ ኦሮምኛ safe ነው፣ ወይም አፋን ኦሮሞ safe ነው፣ ወላይትኛ safe ነው፣ ጉራጌኛ safe ነው ልንል እንችላለን። እነዚህ ቋንቋዎች እየተነገሩ ያሉ ስላሉ ማለት ነው። ግዕዝንም ከዚህ ውስጥ እኔ የምከተው safe ከሚለው ውስጥ ነው የምከተው። እሱ ወደኋላ ላይ እንመጣለን። ስለዚህ የመጀመሪያው safe የተባለው ነው። Unsafe የተባለው ደግሞ እሱ ደግሞ ወደፊት ያለውን ነገር የሚያሳይ ነው። ከዛ በኋላ እየባሰ ይመጣል። Definitely endangered፣ severely endangered፣ critically endangered and የመጨረሻው dead የሆነ፣ vanished የሆነ፣ lost የሆነ፣ extinct። በእኛም ሀገር ውስጥ እንዲህ የሆነ ሊሆን ይችላል፣ ያለቀለት። ለምሳሌ በአሁን ሰዓት approximately 6,000 existing language in the world አሉ። More than 200፣ ወደ 6000 ያሉ፣ 200ዎች extinct, lost, vanished, dead። በቋንቋ ጥናት ይሄን በደንብ ነው የምታውቁት። በተለይ ሌሎችም ለሁላችሁም እንዲገባ አድርጌ ነው የምናገረው። በአብዛኛው ግን መልእክቴ ለስነ ጽሁፍ አዋቂዎች፣ ለቋንቋ፣ ለ philology፣ ለ linguistics፣ በዚህ በቋንቋ ላይ እና ቋንቋን በሚመለከት እንደገና ደግሞ በሶሲዮሎጂ፣ በአንትሮፖሎጂ፣ በሳይኮሎጂ ጭምር እነዚህ ነገሮች እንድታዩቸው ያስፈልጋል። ከ cultural study ጋር ልታዩ ትችላላችሁ። ስለዚህ 6000 ቋንቋዎች አሉ። ከ6000 ቋንቋዎች 200 ቋንቋዎች የሚሆኑት the last three generations ሞተዋል። ግዕዝ የሞተ ቋንቋ ነው የሚባለው እዚህ ውስጥ ሲገባ ነው። የለም። ሊቃውንት፣ የኢትዮጵያ ልጆች፣ ክርስቲያኖች፣ እስላሞች፣ ካቶሊኮች፣ ፕሮቴስታንቶች፣ ሌላም እምነት ያላችሁ የምታምኑ ማታምኑ፣ ይሄ የእምነት ጉዳይ አይደለም የማወራው፣ የማንነትና የቋንቋ ጉዳይ ነው። ከቋንቋ አልፎ እንዳልኳችሁ ማንነት፣ identity። Identity በጣም ትልቅ ችግር ነው ዓለም ላይ። Identity crisis ሲባል በጣም ከባድ ነው። ከየት መጣሁ? ማን ነኝ እኔ? ይሄ ችግር የለብንም እኛ ኢትዮጵያውያን። ማን ነበር ቅድመ አያቴ? African American ለምሳሌ በጣም ሊቸገሩ ይችላሉ። ከየት ነው የመጣሁት? ከ West Africa። ከዚህ የት ነው ቦታዬ? ያን trace ለማድረግ በጣም ይደክማሉ፣ በጣም ይጨነቃሉ። እናንተ ይህ ችግር የለባችሁም።
ምክንያቱም ቅድም ያልኩት የጣሊያንን ወይም የእንግሊዝን ወይም የፈረንሳይን ወይም የሰባቱን ታላላቅ የአውሮፓ አገሮች ያመከነች ታላቅ አገር ስላለቻችሁ በዚህ ችግር የለባችሁም። እና 200 ያህሉ ባለፉት ሶስት ጄኔሬሽኖች የሞቱ ናቸው። Critically endangered የሚባሉት በአሁን ሰዓት ስንት ቋንቋዎች መሰላችሁ? 538 ቋንቋዎች critically endangered ናቸው። 538። 502 ቋንቋዎች severely endangered ናቸው። 502 ቋንቋዎች ተመልከቱ። 538 critically፣ 502 severely endangered ነው። 632 ቋንቋዎች፣ 632 ቋንቋዎች definitely endangered ናቸው። 632 ቋንቋዎች፣ 607 ቋንቋዎች unsafe ናቸው፣ ሊጠፉ ይችላሉ። እነዚህ አሁን ያልናቸው ሁሉ ወደዛ ነው የሚሄዱት። እስቲ ቀጥሎ ትንሽ የጠፉ ቋንቋዎች ልንገራችሁና ግዕዝስ ይህ አደጋ ይገጥመው ይሆን የሚለውን ቀጥሎ እስቲ እንመልከት። አትላስ ቋንቋዎችን የትኞቹ ናቸው safe ቋንቋዎች፣ የትኞቹ ናቸው unsafe፣ የትኛው ነው definitely endangered፣ የትኛው ነው severely ወይም critically endangered የሆነው፣ የትኛው ነው የሞተው? ይህን ጥናት አድርጓል። 199 ቋንቋዎች በጥናቱ መሰረት በአሁን ሰዓት የሚናገሯቸው ሰዎች ቁጥር በጣም ትንሽ ነው። 199 ቋንቋዎች በአሁን ሰዓት ዓለም ላይ ከ10 ሰው በታች ነው የሚያወራቸው። ቋንቋ ሞተ የሚባለው ልብ በሉ፣ የግድ አንድ ሕፃን ተወልዶ በአፍ መፍቻው ቋንቋ ስለሆነ አይደለም። በአፍ በግዕዝ ለምሳሌ በአፍ ስለማይፈታ አንድ ሕፃን ያን ቋንቋ ሞቷል ልንለው አንችልም። አሁን እንዳልኳችሁ 199 ቋንቋዎች የሚገርማችሁ ከ10 ሰው በታች የሚያወራቸው ቋንቋዎች አሉ። ግዕዝ ዝም ብለን ብንወስደው የኢትዮጵያ ካህናት በአሁን ሰዓት ካህናት ብቻ በእርግጠኝነት ስታቲስቲክስ ቢሰራ ከ2 ሚሊዮን በላይ ናቸው። ከ2 ሚሊዮን ካህን ብቻ ነው የምወስደው፣ ህዝቡን ትተን ነው። እንደው 1 ሚሊዮን ላድርገው፣ ተመልከቱ፣ 1 ሚሊዮን ላድርገው። ለምሳሌ እኔ የኖርኩት በጉባኤ ቤት በደብረ ሰላም ቅዱስ ጊዮርጊስ ከታላላቅ መምህራን ጋር ከወንድሞቼ ጋር ከልጅነቴ ጀምሮ ስማር አማርኛውን ላወራው እችላለሁ፣ ሌሎች ቋንቋዎችንም ላወራ እችላለሁ። ግዕዙ ግን የምማርበት ቋንቋ ነው። ጸሎት የማደርገው በግዕዝ ነው። አይደለም ከሰው ጋር ከእግዚአብሔር ጋር የምነጋገርበት ቋንቋ ነው። እና ይሄ ግዕዝ ሞተ ልትለኝ ነው? 199 ቋንቋዎች ከ10 ሰው በታች ነው የሚናገራቸው። ይሄ ነው የቋንቋ መሞት ማለት። ዛሬ ኢትዮጵያ ውስጥ በጣም በትንሹ ላድርገውና በጣም በትንሹ ላድርገው 50 ሚሊዮን ህዝብ ዛሬ ውዳሴ ማርያም ደግሟል በግዕዝ ቋንቋ። 50 ሚሊዮን በትንሹ ውዳሴ ማርያም ደግሟል። በኢትዮጵያ ቤተክርስቲያን ዛሬ ኢትዮጵያ ውስጥ 50 ሺህ ቤተክርስቲያኖች ይኖሩ። የቆየው ጥናት እንኳን በጣም ረጅም ጊዜ የቆየው ጥናት ወደ 35 ሺህ ናቸው። 50 ሺህ ቤተክርስቲያን ዛሬ ጸሎት ተደርጓል በግዕዝ ነው። ግዕዝ ሕያው ነው ወይስ የሞተ ነው? Scholars ምን እንደምትሉት እንዴት በምን አይነት አቅጣጫስ ነው የምታዩት? 178 ቋንቋዎች በአሁን ሰዓት በዓለም ላይ 178 ቋንቋዎች ከ10 ሰው እስከ 50 ሰው የሚናገራቸው ቋንቋዎች አሉ። 199ኙ ከ10 ሰው በታች ነው ያልኳችሁ። 178 ቋንቋዎች ደግሞ ከ10 ሰው እስከ 50 ሰው ነው የሚናገራቸው። እና ግዕዝን ግን በምን መልክ አሁን ተመልከቱት። የተጻፉ የብራና መጽሐፍት አይደለም ኢትዮጵያ ውስጥ በታላላቅ ዩኒቨርሲቲዎች ሰዎች የሚመረምሯቸው የሚያዩዋቸው ይህን ቋንቋ ማሰብ ያስፈልጋቸዋል።
ማወቅም ያስፈልጋችኋል። መማር ያስፈልጋል። አይደለም ከሶስተኛ ክፍል፣ እኔ እንዳልኩት ከአንደኛ ክፍል። ለምንድን ነው ሁላችንስ የማናወራው? ግዕዝ ቋንቋ እኮ ሞተ ለማለት ራሱ ድንገት ስሜታዊ ወይም ቀኝና ግራውን ካለማየት የሚመጡ ነገሮች ሊሆኑ ይችላሉ። እስቲ ቀጥዬ ከሞቱ ቋንቋዎች የተወሰኑትን ላሳያችሁ። እዩዋቸው። አሁን እሱ ላይ እንደምታዩት ከ10 ሰው እስከ 50 ሰው የሚያወራቸው ቋንቋዎች አሉ። Among the languages that have recently became extinct, it mentions ለምሳሌ ማንክስ የሚባል ቋንቋ አለ። Isle of Man ሞቷል በ1974። እንደገና ደግሞ አሳክስ የሚባል ቋንቋ አለ። እሱ ደግሞ ታንዛኒያ ነው። ታንዛኒያ ውስጥ ያ ቋንቋ አሁን በእነሱ ጥናት መሰረት ሞቷል ነው የሚሉት በ1976፣ የአውሮፓ አቆጣጠር ነው የምነግራችሁ። የማንክስ የተባለው ቋንቋ በ1974 ነው፣ በ1974 ነው በአውሮፓውያኑ። የአሳክስ ደግሞ የታንዛኒያው ቋንቋ በ1976፣ በ1976 ነው። ተርኪ ውስጥ ለምሳሌ ዩቢክ የተባለው ቋንቋ በ1992፣ በ1992 ይሄ ቋንቋ ሞቷል። የሚገርማችሁ አላስካ ውስጥ ኢያክ የሚባል ቋንቋ ነበረ። በአላስካ ዩናይትድ ስቴትስ የገዛችው ነው። አላስካ ከራሽያን የገዛችው በጣም የቆየ ነው። በ7 ሚሊዮን ብር የተገዛ ሀገር ነው። የሚገርም ነው። እና በ2008 ያ ቋንቋ እንደምታዩት የሞተ ቋንቋ ነው። ሞተዋል የሚባሉት እነዚህ ናቸው። እስቲ ከዚህ በመቀጠል ስለ ቋንቋ ያለውን የተገለጸውን ነገር በተለይ የዩኔስኮ ዳይሬክተር ጀነራል ኮቺሮ ማታሱራ ስለ ሞቱ ቋንቋዎች የተናገረውን ሐሳብ ቀጥሎ እነሱን እንድንመለከት እፈልጋለሁ። ይህ ሰው የዩኔስኮ ጀነራል ዳይሬክተር ነበረ። በዛ ጊዜ ስለ ቋንቋዎች የተናገረው ቋንቋ ምንድን ነው፣ ምን ይይዛል ቋንቋ የሚለውን እሱ ያለውን እንመለከትና የግዕዝ ቋንቋ ከሱ ንግግር አኳያ እንመለከተዋለን። ቀጥሎ ያለው እሱ ነው። መልካም፣ ወደ ማጠቃለያው እየመጣሁ ነው። አሁን የምገልጽላችሁ የዩኔስኮ ጀነራል ዳይሬክተር የነበረ አንድ ሰው ቋንቋ ሞተ ሲባል እንዴት ነው የሚለውን የሚገልጽበት ነው። እስካሁን ቅድም የገለጽኩላችሁ ቋንቋዎች የሚያወራቸው የለም፣ ሞተዋል። ግዕዝን ድንገት አንድ Western scholar ተነስቶ dead language ቢለኝ አልቀበልም። ቅድም እንደነገርኳችሁ ነው። አንዳንድ ሰዎች በግዕዝ ቋንቋ ሰላምታ መለዋወጥ፣ መነጋገር የሌለ ሊመስላችሁ ይችላል። ይህ እኮ በየገዳማቱ ሁሉ የሚደረግ ነው፣ ይደረጋል። ግን ማህበረሰቡ ያንን አልተጠቀመምና ሞቷል ለማለት አይቻልም። ማህበረሰቡ የሚጠቀምበት መንገድ ደግሞ ብዙ መንገድ አለ። ቅድም እንዳልኳችሁ በጸሎት ይጠቀማል፣ በቅዳሴ ይጠቀማል። Liturgical service ኣችን እንደዛ ነው። አሁን አሁን በጣም የማዝንበት አንዳንድ ነገር አለ። ንባቡን በተለያየ ቋንቋ መስማት ወይ በእንግሊዝኛ ወይ በትግርኛ ወይ በአፋን ኦሮሞ ወይ በጉራጌኛ መልካም ነው። ግዕዙ ግን መለወጥ የለበት። ይሄ ከዚህ በፊት ቆየት ብያለሁ የሰራሁት ነገር አለ። በቋንቋ ሃይማኖትን ለመጠቀም በተለይ ቅዳሴ መጠቀም የምትፈልጉ፣ በተለይ አሁን ለካህናት በተለይ የቡራኬ አይነት ቃሎች እኔ በአማርኛ ሲባል በእኔ አልስማማም። እኔ ባለሁበት ደግሞ ለምሳሌ ቡራኬያት የደብራችን አገልጋዮች በጠቅላላ በግዕዝ ነው። ጸሎቱ ሁሉ በግዕዝ ነው። ሰው እንዲሰማው ደግሞ በሚሰማው ቋንቋ ደግሞ ይደረጋል። በአማርኛም ይደረጋል፣ በእንግሊዝኛም ይደረጋል። ዜማውን ግን ልንለውጠው አንችልም። ግዕዙን ልንቀይረው አንችልም። ተንስኡ ለጸሎት የሚለውን ድንገት አሜሪካ ውስጥ የእንግሊዝኛ ቋንቋ የጀመሩ ብዙ ቦታዎች አሉ። ያንን ተንስኡ ለጸሎት የሚለውን stand up for prayer ብሎ እንዲያዜመው ቤተክርስቲያኑ መፍቀድ የለባትም። የኢትዮጵያ ቤተክርስቲያንም ዓይን እንድትገልጡ የሲኖዶስ አባላት፣ የሚመለከታችሁ ሊቃውንት፣ እየመጣ ያለው ነገር ብዙ ነገር ያስተምረናል። ከኛ ጉድለትና ከኛ ስህተት ነው ይህ ሁሉ ነገር የሚመጣው። ስለዚህ እንዴት አድርገን ነው ይሄን ነገር፣ ይሄን ቋንቋ፣ ይሄን ማንነታችንን የበለጠ ልንጠቀም የምንችለው?
እንጂ ግዕዝ የአውሮፓን የቋንቋ መቃብር እየፈነቀለ እየወጣ ያለ ሕያው ነው፣ እንኳን በኢትዮጵያ ምድር በሌላው ዓለም። መልካም። የዩኔስኮ በአንድ ወቅት ዳይሬክተር የነበረ ያልኳችሁ ሰው ስለ ቋንቋ የገለጸው በተለይ ደግሞ the death of language፣ የቋንቋ ሞት ምንድን ነው የሚለውን ከዚያ አኳያ የማይላችሁ ምንድን ነው፣ የእሱን ንግግር እኒና ግዕዝ ከዚህ ንግግር አኳያስ የሞተ ነው ወይስ ሕያው ነው የሚለውን እንድናየው እፈልጋለሁ። እና የዩኔስኮ general director ወይም director general ኮሺሮ ማቱሳራ ቀጥሎ ያለውን ተናግሯል። ተመልከቱት። The death of a language leads to the disappearance of many forms of intangible cultural heritage። ምን ማለት ነው? የቋንቋ ሞት ወዴት ይመራል ይላል። አንድ ቋንቋ ሲሞት ወይም የሞተ ቋንቋ ሲሆን ወዴት ነው የሚመራው ይላል። Disappearance of many forms of intangible cultural heritage ነው የሚላችሁ። የማይዳሰሱ ባህላዊ ቅርሶች በተለያየ መልክ ያሉ፣ ተመልከቱ፣ በተለያየ መልክ ያሉ ባህላዊ ቅርሶች፣ የማይዳሰሱ intangible cultural heritage, specially the invaluable heritage of traditions፣ ይሄ ዋጋ ሊወጣለት የማይችል የማይተመን ቅርስ፣ የባህል ቅርስ፣ and oral expressions of the community that spoke it፣ የሚናገረው community ማህበረሰብ በቃል የሚገልጻቸው በባህል የሚገልጻቸው ቅርሶቹ ጭምር፣ from poems and legends to proverbs and jokes፣ ከግጥም ወደ አፈ ታሪክ፣ ከቃል ንግግሮች፣ ከምሳሌያዊ ንግግሮች እስከ ቀልዶች ድረስ የሚነገሩት ሁሉ እነዚህ intangible cultural heritage, oral expressions በጠቅላላ እነሱ ሁሉ ሞቱ ማለት ነው። አንድ ቋንቋ ሞተ ማለት። The loss of language is also detrimental to humanity's grasp of biodiversity, and they transmit much knowledge about the nature and the universe. ኢትዮጵያውያን፣ አሁን የዳይሬክተር ጀነራል ኮሽሮስ ማቱሳራ ንግግር እንዳያችሁት አንድ ቋንቋ ሲሞት አብሮ የማይዳሰሱ ወደዛ ነው የሚመራዋል። እነዚህ ናቸው የሚጠፉት አለ። የማይዳሰሱ ባህላዊ ቅርሶች ይጠፋሉ። Oral expressions ወይም oral tradition ይሞታል። Legends ይሞታሉ። ታሪክ ይሞታል። አንድ ቋንቋ ሞተ ማለት እነዚህ ሁሉ ሞቱ ማለት ነው። ምክንያቱም አንድ ቋንቋ በቃ ጠፋ ማለት፣ the loss of the language ብሎ የሚያመጣው ጠፋ ማለት እነዚህ ደግሞ የሚጠፋው ምንድን ነው አለ? Transmit of knowledge ነው አለ። Much knowledge፣ የሚተላለፍ ትውፊት፣ እውቀት፣ epistemology፣ እነዚህ ሁሉ አብረው ይሞታሉ። እንደገና ደግሞ የ nature እና የ universe እውቀት፣ እነዚህ ሁሉ አብረው ይሞታሉ። ከዚህ ንግግር አኳያ ግዕዝ ሞተ ወይስ ሕያው ነው? ለምሳሌ እነዚህ ያጠኑትን ነው የሚነግሩን እንጂ ዝም ብሎ የመጣላቸውን ሀሳብ ወይም ደግሞ በአንድ ነገር ላይ ተደግፈው ስለ እሱ አይደለም የሚያወሩት scholars። ኢትዮጵያ ውስጥም በዚህ መልክ ልንሄድ ይገባናል ብዬ አምናለሁ። አሁን ለምሳሌ ግዕዝ ብዙ ሰው ምን ይመስለዋል? የኦርቶዶክስ ቤተክርስቲያን ብቻ የሚመስለዋል። ቀጥሎ ያለው ቪዲዮ ላይ ትመለከቱታላችሁ። በሌሎች ሁሉ ላይ እምነቶች ጭምር ያለውን influence እንመለከታለን። ከግዕዝ አስቀድሜ ግን አሁን ኢትዮጵያ ውስጥ እየሞቱ ያሉ ቋንቋዎች ከተባሉት ውስጥ የትኛው ነው definitely endangered፣ የትኛው ነው severely endangered፣ የትኛው ነው critically endangered? ተመልከቷቸው። እዛ ውስጥ ግዕዝ የለም። በእንግሊዘኛ ነው። እርግጥ እሱ ላይ የምታዩት 24 ቋንቋዎች ትመለከታላችሁ። እነዚህ አሁን እሱ ጋር የምታዩቸው 24ቱ ቋንቋዎች definitely እነኛ vulnerable ናቸው። Definitely critical ነው። Severely critical ነው። Critically endangered ነው። እነዚህ ቋንቋዎች የምታዩቸው ግዕዝ እዛ ውስጥ የለም፣ የለም። ስለዚህ ማጠቃለያዬ ግዕዝ የሞተ ቋንቋ ሳይሆን ሕያው ነው። እንደ ጀነራል ዳይሬክተሩ አገላለጽ፣ እንደ ዩኔስኮ ጥናት፣ እንደ ቋንቋ አዋቂዎች ግዕዝ ቋንቋ ውስጥ አንድ ቋንቋ ሞተ ስንል transmission of knowledge ሞተ ማለት ነው። እውቀት አይተላለፍም። ግዕዝ ሞተ ወይስ እውቀት እየተላለፈበት ነው? በቤተክርስቲያናችን በኦርቶዶክስ ቤተክርስቲያን ልንገራችሁና ብዙ ስለምንጠቀመው ግዕዝን እኛን እንደ ባለቤት የተወሰድ ነው፣ የሁሉም ነው። ቤተክርስቲያኗ ግን ቅዱስ አድርጋ የራሷ አድርጋ ትጠቀምበታለች። ወንጌል ሊነበብ ሲል ምን የሚባል ነገር አለ መሰላችሁ? ዋናው ቄስ ይወጣና ወንጌል ይዝና ለቀጣዩ ቄስ ለንፍቁ ቄስ ይሰጠዋል። ለንፍቁ ቄስ ሲሰጠው ምን ብሎ ነው? ነዋ ወንጌለ መንግስት ለወልደ እግዚአብሔር ወይም መንግስተ ሰማያት የምታገባ ወንጌል ሰጠሁ ይለዋል። ይሄው እነሆ ይለዋል። ቄሱ ደግሞ ዘአወፈየኒ አወፈይኩከ ብሎ ለዲያቆኑ ይሰጠዋል። ይሄ ማለት ምን ማለት? ዘአወፈየኒ አወፈይኩከ ማለት ዘአወፈየኒ የሰጠኝን አወፈይኩከ ሰጠውህ ይለዋል። Knowledge እንዲህ ነው transmit የሚያደርገው። የግዕዝ ቋንቋ poem የሌለው ሞተ አለ አይደለም የዩኔስኮ ዳይሬክተር። Poem የሌለው አይኖረውም፣ አብሮ ነው የሚሞተው አለ። Intangible የሆኑ cultural heritage አብሮ ይሞታሉ አለ። ግዕዝ ውስጥ እነዚህ ሞተዋል። Poem ሞቷል። Poem ማለት እኮ የእኛ መጽሐፎቻችን በጠቅላላ ውዳሴ ማርያም ብንወስደው poem፣ ዳዊት፣ እያንዳንዱ ኢትዮጵያዊ ዳዊት ይደግማል። ዳዊት የሚደግመው በግዕዝ ነው። መድገም ማለት በየጊዜው መነጋገር ነው። ዳዊት poem ነው። ከመዝሙር ነው የሚጨመረው። መዝሙረ ዳዊት አለ እንዴ ስሙ ራሱ የሚባለው poem። እንዴት ነው ግዕዝ ሞተ ልንል የምንችለው? ሊቃውንት ሰፋ አድርጋችሁ እንድታዩ እፈልጋለሁ በዚህ ጉዳይ ላይ። እንደገና ደግሞ legends፣ proverbs በግዕዝ የሚተላለፍ አማርኛ ውስጥ ራሱ የገባው ግዕዝ አይደለም እንዴ? ለምሳሌ ላስታውሳችሁ፣ ብዙ ሰዎች አታውቁትም። ድንገት ለምሳሌ አበስኩ ገበርኩ ብላችሁ ታውቃላችሁ? አበስኩ ገበርኩ ትላላችሁ። አበስኩ ገበርኩ አሁን ብዙ ሰው የሚለው ነገር ነው። አበስኩ ገበርኩ ምንድን ነው? ግዕዝ እኮ ነው። ግዕዝ ቋንቋ አልሞተም። አማርኛ ውስጥ፣ ትግርኛ ውስጥ፣ ኦሮምኛ ውስጥ ወይም አፋን ኦሮሞ ውስጥ፣ አፋን ኦሮሞ ስንል አፋን ማለት እኮ አፍ ነው። አፍ ግዕዝ ነው። አፍ ግዕዝ እኮ ነው። የግዕዝ ቋንቋ ነው። ሁሉም ቋንቋ ውስጥ ትመለከቱታላችሁ። ቀጣዩንም ትምህርት ስትመለከቱ በተለይ በአረቢያ ምድር ምን አይነት contribution እንደነበረው በተወሰነ ደረጃ ትመለከታላችሁ። ስለዚህ አንድ ቋንቋ ሞተ፣ the death of the language leads to the disappearance of many forms of intangible cultural heritage ብሎ ዳይሬክተሩ ሲናገር አብረው የሚሞቱ ወዴት ነው የሚመራው ሲል ግጥም፣ ስነ ጽሁፍ። ስነ ጽሁፍ በግዕዝ የለም እንዴ? Legend የለም? Proverb የለም? እነዚህ ሁሉ አይነገሩም በግዕዝ ውስጥ? Jokes አለ። ቀልድ ድንገት ግዕዝ ውስጥ የሌለ ቅኔ ውስጥ እኮ ቅኔ ማለት በአንድ ጊዜ ግጥም ነው። ግጥሙ ግን ውስጡ ወርቅና ሰም አለው። በየቀኑ አዳዲስ ቅኔ ነው። ያ ቅኔ ዜማ አለው። በውስጡ በቅኔ ውስጥ ብዙ ነገሮች ይነገራሉ። የሚያስቅ ነገር ሊኖር ይችላል። የሚያስደስት ነገር ሊኖር ይችላል። የሚያሳዝን ነገር ሊኖር ይችላል። በውስጡ ብዙ ጥበብ አለው። ኧረ ግዕዝ አልሞተም። የአውሮፓን የቋንቋ መቃብር እየፈነቀለ እየወጣ እያበራ ነው ወገኔ። እንዴት ነው እያያችሁት ያላችሁት ሊቃውንት? ስለዚህ የግዕዝ ቋንቋ ሕያው የሆነ ቋንቋ ነው። ይሄን ካላየን ካልተመለከትን ሞቷል ብለን ልንል እንችላለን። እውቀት አይተላለፍበትም ወይ? እንዴት ነው የማይተላለፈው? የተማርነው በግዕዝ አይደለም እንዴ? ከዚህ በላይ ምን እንዲመጣ ይፈለጋል? የቀረው ግን አንድ ነገር ነው። ህዝቡ ይህን ቋንቋ እንደገና እንዲነጋገረው ያስፈልጋል። ምክንያቱም ወደ 14ኛው ክፍለ ዘመን ላይ ነው አማርኛ dominate እያደረገ ቢኖሩም ሌሎችም ቋንቋዎች ቢኖሩም እየመጣ እየመጣ ያለው እንጂ ግዕዝ ቋንቋ ሁላችንን አንድ የሚያደርግ የሁሉም ነው። የዛሬው መልእክቴ ይሄ ነው። ግዕዝ ሕያው ቋንቋ ነው። ግዕዝ ሊሞት የማይችል ቋንቋ ነው። ምጽአት እስከሚመጣ ግዕዝ አለ።
ምስጋና ነው። ጥበብ ይነገርበታል። ሳይንስ አለበት። ፍልስፍና ይተነተንበታል። ሰማይ ይጠናበታል። አንድ ሰማይ ብቻ ደግሞ አይደለም፣ ሰባት ሰማይ መኖሩን የምታውቀው ግዕዝ ውስጥ ስትመጣ ነው። ከውስጥ ያለው ወደ ታች እስከ እንጦሮጦስ ይጠናበታል። ወደ ላይ እስከ ጽርሐ አርያም ይጠናበታል። ግዕዝ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይዛ እስካሁን ድረስ ጠብቃ ልትመሰገን ይገባታል እንጂ ግዕዝ ከኦርቶዶክስ ከክርስትናም በፊት የነበረ የሁላችንም ቋንቋ ነው። ስለዚህ ግዕዝ ሞቷል ያለው ማን ነው? የአውሮፓን የቋንቋ መቃብር እየፈነቀለ ሲወጣ እያየ ነው። አመሰግናለሁ። ከተጠቀማችሁበት ሌሎች ሰዎች ሁሉ እንዲሰሙት like እና share አድርጉ። ለ scholars፣ ሊቃውንት ለተባሉ፣ ለቋንቋ፣ ለሶሲዮሎጂ፣ ለአንትሮፖሎጂ፣ ሌሎችም አድርሱት። ቀጣዮቹንም እንድትማሩ ፈልጋለሁ። መምህር ዘበነ ነኝ። አመሰግናለሁ። ጤና ይስጥልኝ ኢትዮጵያ።